وقعدت اراقبها وأحاول اخلص انجز شغلي بسرعة بسرعة، ولاني كنت متوترة كنت اراقبها من الكاميرا بنفس اللحظة اللي كنت انجز فيها شغلي. فاول شيء لاحظته انها كذا تجرأت على الشاي.
በዚህ ደረጃ በድሃ ላይ በሰራተኛ ላይ ዘመቻ ሲካሄድ ማየት በጣም ነው የሚያሳዝነው ማለት ነው። ሰው ሰርቶ ለውጣለሁ ሰው ሆናለሁ ባለ ግን አንዳንድ ሰው ባወራው ወሬ ብዙዎቻችን እንሰቃያለን። ክፉ ሰው ደጋጎቹ ራሱ ክፉ እንዲሆኑ የሚያደርጓቸው ክፉዎቹ ናቸው። እና ምንድን ነው እቺ ሴትዮ የተፈጠረው ነገር ሙሉ ዝርዝሩን የምነግራችሁ ይሆናል ማለት ነው። ሁላችሁም ይህን ቪዲዮ በ like ጀምሮ ለሁሉም እንዲደርስ አደራ እላለሁኝ። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍ ይበልልኝ። ይቅርታ የነጋባችሁም የመሸባችሁም አትበይ ብላችሁ ነበር። ለምዶብኝ ነው፣ ለማስተካከል እሞክራለሁኝ። ዛሬ እንግዲህ ይዤላችሁ የመጣሁት ነገር ምንድን ነው? እቺ እህታችን መግቢያው ላይ እንግዲህ አንዲት አሰሪ ሁላችሁም የሰማችሁት ነገር ነው። ቀንጨብ አድርጌ ያስገባሁላችሁ ቪዲዮ ረዘም ያለ ነው። እንግዲህ ሴትዮዋ ምንድን ነው ያደረገቻት? ልጅቷን በዚህ ደረጃ የምትወርድባት ምን አድርጋ ነው? ያደረገችውን ደግሞ ስታውቁ በጣም ትገረማላችሁ። ምንድን ነው እያለች ያለችው እንግዲህ ልጄን ሰጥቻት ልጄን ጠብቂ ብያት ከአጠገቧ ሄድኩኝ። ከዛም በኋላ ሄጄ ከአጠገቧ ግን እኔ በስልኬ በካሜራ እየተቆጣጠርኳት ነበረ። እሷ ግን ምንም የምታውቀው ነገር የለም። ልጃችሁን ማንኛችሁ ሰዎች ብትሆኑ ለሰራተኛ ልጃችሁን በጭራሽ ሰጥታችሁ እንዳትሄዱ። የኔ ሰራተኛ ያደረገችውን ነገር እንግዲህ እኔ እንደምከታተላት እንደምቆጣጠራት የምታውቀው ነገር የለም። ወጣሁ ነው የምትለው እንግዲህ ወይ ሽንት ቤት ገብታ ይሁን የት ሄዳ ይሁን የሚታወቀው ነገር የለም። ወጣሁ ነው እያለች ያለ ስታወራ የነበረው። ልክ እንደ ወጣው ልጅቷን ታጫውታለች፣ ምን ትላለች። ከዛም በኋላ እዚያው አጠገቧ እሷ የጠጣችበት ብርጭቆ ሻይም ሁሉም ነገር የቀራረበ ስለነበረ እሷ በጠጣችበት ሻይ እንግዲህ ቀርታ ስትጠጣ ታያታለች ማለት ነው። ልጅቷን የምታደርገውን ነገር በሙሉ እሷ ግን ወጥታ ልጅቷን ነው የምትጠብቀው። ሰውነቴ ደስተኛ አልነበርኩም፣ ውስጤን የሆነ ስሜት ተሰማኝና ሰላም ስላልተሰማኝ በቃ ሁሉን ነገር ትቼ እሷን ጥበቃ ብቻ ነበር የያዝኩት። ልጅቷን ይዛ እንግዲህ ሻይ እየጠጣች በራሴ ብርጭቆ ትልቅ ድፍረት የደፈረችኝ ይሄ ነው እያለች እንግዲህ በጣም ማስጠንቀቂያ ስታስተላልፍ ነበር የነበረው ማለት ነው። በጣም ያሳዝናል። በዚህ ደረጃ ጥላቻን በእኛ ላይ የሚሰብኩ ሰዎች አሉና ፈጣሪ ልቦና ይስጣቸው። እኛ እነሱ ልጅ ያዝን አልያዘን የሚቀርብን ነገር ምንም የለም። እንደውም ግልግል ነው ብዬ ነው የማስበው። ስንቶቻችን ተሳቀቅን። የሆነ ማጨር ቢሉ ቢወድቁ ምን ቢሉ ምን አድርገሽ ነው የት ነበርሽ እኛ ብር እየከፈልን እንደዚህ እያደረግንልሽ ስንትና ስንት ስድባቸውን ተቋቁመን ትእዛዛቸውን ግልምጫቸውን ተቋቁመን ልጅ መያዝ እኮ በጣም ስቃይ እኮ ነው። ልጅ የምትይዙ ታውቁታላችሁ ስቃዩ ምን ያህል ከባድ እንደሆነና እንደዚህ መሆኑ ግን እኛ መስዋዕት እየከፈልን ነው። የሆነ ነገር ቢሆን እኮ በህይወታችን እንደሆነ ሁላችንም እናውቀዋለን። ነገር ግን በእኛ ላይ እንደዚህ ክፉ ነገር ሰዎች በክፋት እንዲነሳሱ ሰው እንዳይወደን ሰው እንዳይቀርበን እንደዚህ በሚዲያቸው እየለቀቁ በእኛ ላይ የሚደረገው ነገር በጣም ነው የሚያሳዝነው። በጣም እንደዚህ ስታዩት እንደዚሁም አይወዱንም እንኳን አይደለም እንደዚህ ተጨማሪ ነገሮች ተጨምረውላቸው ማለት ነው። እና በጣም ሊያሳዝን ይችል። ሌላው ነገር ለእኛ ያላቸውን ንቀት ነው ያየሁት። ድህነት ምን ያህል ዝቅ እንደሚያደርግ፣ ምን ያህል እንደሚያዋርድ፣ ምን ያህል እንደሚያስንቅ መቼም ሁላችንም ማሳያ ነው። በእንኳን አይደለም በባዳ በእርግጥ በስራችን በቅርብ ቤተሰብ እንኳን ከፍና ዝቅ ያለ ልዩነት ካላችሁ ምን ያህል እንደምትዋረዱ፣ እውቀት ቢኖራችሁ ያለ እውቀት እውቀት እንደሌለው ሰው ትሆናላችሁ። በቃ ከሰው በታች ነው የምትሆኑት። ድህነት በጣም አጸያፊ ነው። ለመነጋገር ድህነትን ማቆለባበስ፣ ድህነትን የሆነ በቃ መካ ወይንም ደግሞ ድህነት ምንም ማለት አይደለም፣ ዋናው ፍቅር ይኖር እንደዚህ እንደዚህ። አዎ ፍቅር ይኖር፣ ግን ድህነት በጣም መጥፎ ነው። በጣም ማለት ነው። በጣም ማንም ሰው ድሃ አይሁን። ድህነት እውነት ለመነጋገር ማለት ነው ገንዘብ ብዙ ገንዘብ ቢኖራችሁ ደስታን አይገዛም፣ ምንም ነገር ሊያደርግላችሁ አይችልም። ማጣት ግን ብዙ ነገር ያስብላችኋል፣ ብዙ ነገር ያሳጣችኋል። ብዙ እውቀት እንኳን ኖሯችሁ ምሁር ሆናችሁ ከሰው እኩል አይደላችሁም። በቃ የበታች ትሆናላችሁ። መነጋገር እየቻላችሁ መነጋገር እንዳትችሉ ትሆናላችሁ። በጣም ብዙ ነገር ነው የሚያደርገውና እኛ እኮ ድህነታችን ነው ጥቁር ብንሆን ከለራችን ነው ከነሱ የሚለየው እንጂ ፈጣሪ እኮ እኩል አድርጎ ነው የፈጠረን። ግን ድህነት ዝቅ አደረገን። ብዙ ነገር እየተሰደብን ሄዋኔ ምን ምን እየተባልን እየተሰደብን ሁሉን ነገር ችለን እንድንኖር ተደርገናል። ለምን? ድህነት ስለሆነ አገራችንም ሰላምም ስለሌለ ምንም ስለሌለ ተረግጠን እየተገዛን ያለ ነው። የፈለገውን ነገር ቢኖር እኛ በእነሱ አናዝንም፣ በእነሱ አንቀየምባቸውም። ምክንያቱም እኛ እነሱ ቤታቸው ድረስ በራቸውን አንኳኩተን የመጣንባቸው እንጂ እነሱ አልመጡብንም። እኛ ነን የመጣንባቸው። ስለዚህ ምንም ቢሉ ይበሉ፣ መብታቸው ነው። ነገር ግን ዛሬ ዋናው ዓላማ ይዤበት የመጣሁት ምክንያት ይህን ቪዲዮ ምንድን ነው፣ ማንም ሰው የለም ብላችሁ ወይንም ደግሞ ሰው ቤት ውስጥ የለም ብላችሁ የተለየ እንቅስቃሴ የምታደርጉ ሰዎች አሁንም ቢሆን ጥንቃቄ አድርጉ ልላችሁ ነው። ከዚህም በፊት የሆነ ቪዲዮ ይዤላችሁ መጥቻለሁ። አንዲት እህታችን እንግዲህ የሴትየዋ ክፍል ገብታ ልብሷን አውልቃ ሱሪዋን አውልቃ ስልክ እያወራች ነበረ። ሱሪዋን እንደዚህ እያውለበለበች ቪዲዮ እታች አለ። ሁላችሁም ገብታችሁ ማየት ትችላላችሁ። አስገብቼዋለሁ ቪዲዮን ራሱ። እያውለበለበች ስልክ እያወራች እንግዲህ ሴትየዋ ያው ከላይ እንግዲህ በአሁን ሰዓት ቴክኖሎጂ በጣም ረቋል። በጣም ብዙ ጊዜ ስለዚህ ነገር አውርቼላችኋለሁ። በጣም ብዙ አይነት ካሜራ እንዳለ ነግሬያችኋለሁ። ብዙ አይነት አንዳንድ ጊዜ እውነቴን ነው የምላችሁ እንድትዘናጉ ሁሉ ይሆናል። ግን የፈለገውን ያክል ካሜራ ቢበዛ ሁሉም ነገር ቢል እኛ ኢትዮጵያውያን ሃይማኖት ያለንን ሁላችንም ሙስሊም ክርስቲያኑ የራሳችን ሃይማኖት ያለንና የታመን ሰዎች ነን። ግን ምንድን ነው ስህተታችን? ብዙ ጊዜ ያው ከስልክ ጋር እንደዚሁም ደግሞ ሰዎች ወጣ ሲሉ አንዳንድ እህቶቻችን የተለየ እንቅስቃሴ ቲክቶክ የሚሆን live ገብተው የሰዎቻቸውን ልብስ ለብሰው ብዙ ብዙ ነገር ሰምተናል፣ አይተናል። ከዚህ በፊት እንግዲህ በዚህ ዙሪያ ብዙ ማውራት አልፈልግም። ለምን አውርቼላችኋለሁ፣ ነግሬያችኋለሁ ማለት ነው። እስከነ ማስረጃው እያመጣው ሳሳያችሁ ነበር። እና ምልላችሁ ነው ማንም ሰው የለም ብላችሁ አንዳንድ ሰዎች የተለየ ነገር ከማድረግ ተጠንቀቁ ማለት ነው። እኛ ሰውን የሚጎዳ ጸባይ የለንም፣ ግን በራሳችን ላይ በቃ የተለየ act ለምሳሌ ወጣ ስትል የሆነ የደስታ እኔ በራሴ ብዙ ማሳየው ነገር አለ። እንትን መነጋገር እሷ ቁጭ ብላ ስትነዘንዘኝ ያለ ፊትና ስትወጣ ያለውን react አንድ አይነት አይደለም። ግን ቢሆንም በተቻለ መጠን ጥንቃቄ ማድረግ አለብን ብዬ አስባለሁ። ያች እህታችን አሁን ምንም አላደረገችም። ነገር ግን ማንም ሰው የለም ብላ ስልክ እያወራች ሱሪዋን አውልቃ እያውለበለበች ከላይ ነው ያወራች ሴትየዋ። ምንድን ነው ብላ በጣም ተደናግጣ ሱሪዋን ለብሳ ተንበርክካ ይቅርታ አድርጊልኝ እባክሽ እንዲህ ኮኜ ነው እያለች እያወሩ እያለ ነው ቪዲዮ እየተለቀቀው ማለት ለቀቀችባት ለቃባታለች። ያው ስለለቀቀችው ነው እኛ እጅ ደርሶ ወደ እናንተ ይዘን የመጣ ነው እኛ ራሱ ማለት ነው። ስለዚህ ይሄ ሁሉ ነገር የሚሆነው ሰው ልጅ ይሳሳታል። በተለያየ ምክንያቶች የተለያየ እንቅስቃሴ እናደርጋለን። ሰው የለም ብለን እኔ ራሱ ማድረገው ነገር አለ። ሰዎቹ እያሉ አሁን ገላዬን ታጥቤ ልብሴን የምለባብሰው እዚያው ሽንት ቤት ነው። ሰዎቹ ከሌሉ ግን የትም ቦታ ሄዱ የት ማንም ቤት ውስጥ ከሌለ ታጥቤ ጨርሼ ውጭ ነው የምለብሰው። ግን እነሱ አሁን ያንን ነገር ሊያዩ ይችላሉ። ማን ያውቃል? ቤት ውስጥ ምን እንዳለን የማውቀው ነገር የለም። አሁን ደግሞ ካለው ከቴክኖሎጂው ነገር አንጻር ብዙ ቴክኖሎጂው ረቋል። የሚያደርጉት ነገር ብዙ ነው። ልጅ ያለበት ቤት ደግሞ ማንም ሰው አያምንም። እውነት ለመነጋገር እንኳን እነሱ እኛ ራሳችን እንኳን በእኛ በሀገራችን እያየን ያለ ነው ሰራተኛ ምን ያህል እንደሚጠላ፣ ምን ያህል ለሰራተኛ ልጅ አትስጡ ምናምን የሚል በ social media ው ራሱ በጣም እየተስፋፋ ነው ያለው። አንዲት ሰራተኛ አንድ ነገር ካደረገች ብዙ ሰራተኞች ስቃያቸው የሚበዛው በ social media በሚወራው ሰራተኛ እንደዚህ አደረገች፣ ሰራተኛ እንደዚህ አደረገች፣ ነገኒ ምናምን እንግዲህ በጣም ብዙ ሰዎች እንግዲህ በሰራተኛ ምክንያት ክፉ እያወሩ ብዙ ሰራተኞች ስቃይ ሲደርስባቸው አይተናል። ግን ሰራተኞች ጥሩ ሲያደርጉ ያ ነገር ገኖ አይሰማም፣ አይደረግም፣ አይወራም። ብዙ መልካም ሰራተኞች አሉ። ባለፈው እንኳ ሁለት ልጆቿ ሲታገቱባት በልጆቿ ልጆቼን አሳልፌ አልሰጥም ብላ ሕይወቷን እስከ ማጣት የደረሰች እህታችን አለች። በእሷ ዙሪያ አሁን ብዙ አልተወራም። ግን እሷ እንኳን እያለች ልጆቹ ታግተው ቢሆን ኖሮ በጣም ተጋኖ ፎቶ እየተዘዋወረ እንደዚህ አድርጋ ልጆቹ እንደዚህ ብለው በጣም ይወራባት ነበረ። ግን ልጆቿን አሳልፌ አልሰጥም ብላ ሕይወቷን ስታጣ ምንም ከምንም የተቆጠረ ነገር የለምና መልካም ስታደርጉ ማንም ሳያወራላችሁም። የሆነች ነገር ስህተት ግን ከተሰራ በጣም ተጋኖ ይወጣል። ሁሉም ሰራተኛ ክፉ በቃ እንዲደረግ ስቃዩ እንዲበዛ ይሆናል ማለት ነው። እና ጥንቃቄ አድርጉ ለማለት ያህል ሴትዮ አሁን ያደረገችው ነገር ተገቢ ነው ብዬ አላስብም። ልጅቷ ምንም ያጠፋችው ነገር የለም። ምን ችግር አለው? Allergic የለባት ምን የለባት። እኛ ስለ ጠቆርን ነው እነሱ በጠጡበት ብርጭቆ ብንጠጣ ችግሩ ምንድን ነው? አንዳንድ ቤት በርቅም በጣም መጥፎ ናቸው። ሳህን ለብቻ የሚሰጡ፣ ማንኪያ ለብቻ የሚሰጡ፣ ብርጭቆ ለብቻ የሚሰጡ ሰዎች አሉ። አንዳንድ ሰው ቤት እነኛ እንደው ፈጣሪን ያመልካሉ ብዬ ለማለት ይከብደኛል። ይቅርታ አድርጉልኝና ምን ችግር አለው? መብታችን ነው። እኔም እንደዚህ ያደርጋለሁ ወደፊት ምናምን የምትሉ ሰዎች ትኖራላችሁ። ይህ መብታችሁ ነው። ሁሉም ሰው እንዳመለካከቱ ነው። ነገር ግን ሰራተኛ ማለት ድህነት ማጣት፣ የሆነ ራሴን ላሻሽል፣ የሆነ ደረጃ ራሴን አሻሽል፣ የሆነ ነገር ቦታ ልድረስ ነው እንጂ የሆነ በሽታ አይደለም። በእውነት የሚላቀቅ ነገር ነው። ሰው ከሰራ ይላቀቃል። እና በጣም ብዙ ሰዎች መልካም ሰዎች እንዳሉ ሁሉ ልክ እንደዚህ ሴትዮ አይነት አንዳንድ መጥፎች ደግሞ ደጋጎቹን ራሱ ክፉ የሚያደርጉ ሰዎች አሉ። እንደ ምሳሌ ልንገራችሁ። እኔ እዚህ ቤት ስንት ዓመት የኖርኩበት ቤት አንድ ሴትዮ ከሴትዮ ጋር አንድ ቀን ብቻ ነው ሆቴል የዋሉት ማለት ነው። አንድ ቀን ቀረቤታቸው እንዲህ እንዲህ ነው ብዬ አልነግራቸውም። ታሪኩን ብቻ ልንገራቸው አጠር አድርጌና ሆቴል ውስጥ በቃ እኔን በአንድ ቀን እኔን የሚያየችኝ አንድ ቀን ነው። ከሴትዮ ጋር ግን ልትገናኝ ትችላለች። ግንኙነታቸው ግን ዝምድናቸው የራቀ ነው እና አንድ ቀን በሰበከቻት፣ አንድ ቀን ባሳመነቻት ልክ ከዚያ ከሆቴል ከባህር እንደመጣን ማለት ነው በማግስቱ ነው እኔ ራሱ የተባረርኩት ማለት ነው። ግን ተለምኜ ተገዝቼ ተመለስኩኝ። ስራችሁ ያስከብራችኋል። እናንተ ምንም ሁኑ ስራችሁን ካከበራችሁት ያከበራችሁት ስራ ግን ያስከብራችኋል። እኔ በክብር ነው የተመለስኩት። ለምን ግራ ቀኙን አይታ ጥፋቷን አምና እንኳን ይቅርታ ብትጠይቀኝ በእሱ አይደለም የተመለስኩት፣ በሌላ ሰው በዘመድ በስንት ነገር አስለምነኝ ነው የተመለስኩት። ምንም ስለሆንኩ አይደለም። ለምን አንዳንድ ጊዜ ስራቸው ያስለምናችኋል። ለስራዬ በጣም የታመንኩ ነኝ። ልጅ አዝዬ ሽንት ቤት የማጠበት ሁኔታ ሁላ ነበር። እውነት ለመነጋገር ልክ እንደ ገጠር እንደ ሀገራችን ልጆቹን እያዘልኩ ማለት ነው። ምን ያህል እንደምወዳቸው የሆነው ነገር ሁሉ ምንም በወዳቸው ግን የተደረገው ድርጊት ተገቢ ስላልመሰለኝ ስላላመንኩበት ሄድኩኝ። እኔም በአንድ ቀን አስባችሁታል። በአንድ ቀን አንዳንድ ሰው በአንድ ቀን ጭንቅላታችሁ ውስጥ ክፉም ነገር ሊዘራ ይችላል፣ ደግም ነገር ሊዘራ ይችላል። የተዘራ ግን ማፍራቱ አይቀርምና አንድ ቀን በተወራላት ወሬ ያውም እኮ አንድ ቀን እንኳን ልጆችን ጠብቂልኝ ብትላት አትጠብቅላትም። ያቺ ሴትዮ ቀረቤታቸው እንኳን በጋብቻ ነው፣ የስጋ ዝምድና የላቸውም። እንደዚህ የሚገናኙ ሰዎች እንኳን አይደሉም። አንድ ቀን ባወራችላት ግን ይሄ ምንጣፍ ታውቃላችሁ፣ የሚነጠፈው መሬት ላይ እኔ ማለት ምንጣፍ ነኝ፣ እየረገጠችኝ ወደዚያ ወደዚህ የምትሽከረከርብኝ ማለት ነው። እንደዚያ የሆንኩትን ሴትዮ ግን በአንድ ቀን ወሬ አፍ አውጥታ ሂጂ እንኳን ባትለኝ ሁኔታዋ እንደዚያ ስለነበረ ቀድሚያት እኔ ነኝ በእርግጥ ልሄድ ያልኩት ሁሉም ነገር ስለገረመኝ። እኔ ውደጅኛ ቆልባብሽኛ ሞግሽ ምናምን አይደለም። ነገር ግን ከማደርገው ነገር አንጻር ያችን ሴትዮ በአንድ ቀን እንደዚያ ሁሉን ነገር አምናት እንደዚያ ስትሆን በጣም ስላዘንኩኝ ልሄድ ያልኩትን የነበርኩኝ። እኔ እኮ ልክ እንደ ሀገራችን በሀገራችን በሰፈራችን ልጅ በአንቀልባ ታዝሎ ነው የሚያድገው። የእሷ ልጆች እንደዚያ በአንቀልባ እኔ እናቴ ነው የሚሉኝ። እናቴ አንቀልባ እንኳን ባይኖር በአንሶላ አዝዬ ነው ያሳደግኳቸው። ቢሆንም ግን በአንድ ቀን እኔ ሰው ከዚህ በኋላ ሰው ይወደኛል ብዬ አላምንም። በእውነት በዚያን ጊዜ ነው በሰው ተስፋ የቆረጥኩት። ልጆቹ ግን ሴት በጣም አልቅሰው ስለነበረ በጣም ስላለቀሱ ሰውየውን ፈቃደኛ አልነበረም። ሁሉም በቃ ልጆቹ በጣም አልቅሰዋል። አያውቁም እኔ ሰራተኛ መሆኔን እናታቸው እንደሆንኩ ነው የሚያውቁት። ታዲያ በልጆቹ ምክንያት ሌላ ሰራተኛ ቢያመጡም ልጆቹ አለምድ ሲሏቸው በአንድ ቀን በሄድኩ ቀን ነው ሰራተኛ ያመጣችሁ። የሚገርማችሁ ነገር በሄድኩ ቀን እና ምን እንደተፈጠረ ባላውቅም ግን አንድ ቀን አድራ ልጅቷ ተመልሳ እንደሄደች ነው የሰማሁት። ከዛም በኋላ እኔም በማግስቱ ማታ ተመልሼ መጣሁ ማለት ነው። ብዙ ነገር ተፈጥሮ እና ምልላችሁ ነው እውነት እነሱ ይወዱኛል ብላችሁ ምንም ነገር የተለየ ነገር ባታደርጉ በጣም ደስ ይለኛል። እኔ ከራሴ ስላየሁት ነው። እኔ ምንጣፍ እየተረገጠ የሚኬድ ምንጣፍ ነበርኩ። በቃ እንደዚህ እንደዚህ ብዬ አልነግራችሁም ስለ ራሴ ማካበድ ስለሚመስላችሁ ማለት ነው። ልጆቹን እንደ ገጠር እያዘልኩኝ ስንትና እነሱ ራሱ ብዙ ጊዜ እንዲሁም ፎቶ እያነሱኝ ምናምን ብዙ ነገር ሁላለ ብዙ ነገር ፍቅር በነበርንበት ጊዜ አንድ ቀን ባገኘቻት ሴትዮ ግን እንደዚያ የምትረግጥ ሰራተኛዋን ያችን ምስኪኗን አስፈንጥር አባራታለች እያልኳችሁ ነው ያለሁት። እና ለራሳችሁ ትምህርት ይሆናችኋል። በዚህ ጉዳይ ብዙ ጊዜ እውነት እመጣለሁ፣ ይህንማ ለጓደኞች እነግራችኋለሁ እያልኩ እያሰብኩ እያሰብኩ ሁላ ነገሩን እየረሳሁት እየረሳሁት መጣሁና አሁን በዚሁ አጋጣሚ ልንገራችሁ ብዬ ነው። እነሱ ጋር ምንጣፍ ብትሆኑ ምንም ነገር ብትሆኑ ውጤታችሁ ያው በብራችሁ ነው። በወር በሚመጣው ብር ልክ ነው ለእነሱ ሁሉም ነገር ማለት ነው። ይህንን ማወቅ አለባችሁ። ቅድሚያ ለራሳችሁ ለጤንነታችሁ አስቡ። ስራው መቼም አያልቅምና ባያልቅም አረፍ በሉ። ቢያንስ 1 ሰዓት 30 ደቂቃ አረፍ በሉ። ከዚያ ስራው ይቀጥላል። ነገም ተነገ ወዲያ የሚሰራው አዲስ ነገር አይደለም፣ የተለመደው ስራ ነው። እናንተ እኔ እንጃ እኛ ጋር አሁን ዝም ብዬ ልስራ ካልኩኝ ስራው አያልቅም። ዝም ብዬ ልስራ ካልኩኝ ማለት ነው። ግን ትቼው አረፍ እላለሁ። ምክንያቱም እኔ የሆነ ነገር በሆን እዚህ ቤት ለደቂቃ እንደማያስቀምጡኝ አውቃለሁ። ምንም ጥያቄ የለውም። ለሰከንድ አይጠብቁኝም። ታመሚ እንኳን የሆነች ነገር አመመኝ አመመኝ ራሴን አመመኝ ስል እንኳ 10 ጊዜ ነው የሚጣሩት ማለት ነው። ትዕግስት የላቸውም። አንድ ቀን ትረፍ አይሉም። ስለዚህ እነኝህ ሰዎች ጤና ከሌለ ምንም ነገር ከሌለ ለሰከንድ እንዴት ነው የሚያስቀምጡኝ? እስከ ዛሬም ብራችን እየከፈልና የኖረችው ከዚህ በኋላ ሰራተኛ ያስፈልገናል ብሎ ሌላ ሰራተኛ ያመጣሉ። እነሱ ምንም አይቸገሩም። ስለዚህ እምላችሁ ነገር ምንድን ነው? ቅድሚያ ለራሳችሁ ስጡ። ከራስ በላይ ንፋስ የለም የሚባለው ነገር እውነት ነው። እና ቤተሰቦች ሴትዮ አናዳኝ ብዙ አናገረችኝ። ብዙ ነገር ነው ሁላ ያሰብኩት ይችን ቪዲዮ ሳይ ማለት ነው። ቪዲዮ ረዘም ያለ ነው፣ ቀንጨብ አድርጌ ነው ለእናንተ ያስገባውላችሁ እና ለአንድ ሰውም ለሁለት ሰውም ቢሆን ማንቂያ ደወል ይሆናል ብዬ ስላሰብኩኝ ይህንን ቪዲዮ ለዛሬ ይዤላችሁ መጥቻለሁ። በድጋሚ በሌላ አዲስ ቪዲዮ እስከምንገናኝ ድረስ በያላችሁ በሰላማችሁ ይብዛ። አምላክ ሀገራችንን ሰላም ያደርግልን። ቻው።